ውድ የተከበራችሁ የሳባ ኢትዮ ቤተሰቦች እንደምን አላችሁልኝ? እንዴት ይዟችኋል ኑሮ ክረምት? ዛሬ ደግሞ እጅግ በጣም ይበርዳል። አዲስ የሆናችሁ ልጆች ሳባ እባላለሁ ማለት ነው። ለቻናል አዲስ የሆናችሁ ልጆች እንግዲህ እንኳን በሰላም መጣችሁ ብያለሁ። ነባሮቹንም እንደዚሁ እንኳን ደህና ቆያችሁኝ ብያለሁ ማለት ነው። ከዚህ በፊት የጠየቃችሁኝ ጥያቄና አዲስ ነገር ይዤላችሁ መጥቻለሁ ማለት ነው።
ከቀረጥ ነፃ የሆነ እቃ
ነው። እኔ የወረቀት ዝርዝሩን ወይም ደግሞ ትናንት ኤምባሲ ሂጄ ነበረ። ከዚህ ከ2 ሳምንት በፊት ሂጄ ነበረ። የሄድኩበትም ደግሞ ውክልና ለመስጠት ነበረ። ነገር ግን በሰዓቱ ብር አልነበረኝም። የተጠየቁት 5000 ብር ነው። እኔ ግን 1000 ብር ነበር ይዤ ሄድኩትና ውክልና ለመስጠት ስለማልችል ወይንም ደግሞ በጊዜው ብር ስላልነበረኝ በሰዓቱ ማለት ነው ተመልሻለሁ ማለት ነው። እና ትናንት ሂጄ ነበረ በ2 ሳምንቴ። ምን ለማለት ፈልጌ ነው፣ አዲስ ነገር ወይም ደግሞ አዲስ ዜና ከእነሱ ሰምቻለሁ ማለት ነው። እጅግ በጣም ደስ ብሎኛል። እሱ ምንድነው? ካለ ቪዛ የመኖር እንግዲህ ስለ እቃ ከካርጎ ነፃ ከቀረጥ ነፃ እቃ የሆነ አዲስ አይደለም። ከዚህ በፊትም የተወራ ወይንም ደግሞ ያለ ነገር ነው። እኔም አሳይቻለሁ ማለት ነው። ነገር ግን አሁን በይፋ ወይንም ደግሞ በኢትዮጵያ ስታችሁ የእውነትም ምንም ቀረጥ የማትከፍሉበት ነገር ማለት ነው። በመጀመሪያ ግን ህገወጥ ሆናችሁ ወይንም ደግሞ ካለ ቪዛ በማንኛውም አረብ ሀገራትም ሆነ እንዲሁም በውጭ የምትኖሩ እህት ወንድሞቼ እንኳን ደስ አላችሁ እላለሁ። ለምን እናንተንም ያካትታል ይሄ ነገር ማለት ነው። ማንኛውንም እቃ ከቀረጥ ነፃ እቃ ማስገባት ትችላላችሁ ማለት ነው። እና በዚህ አጋጣሚ እንኳን ደስ አላችሁ ለማለት እፈልጋለሁ ማለት ነው። እንግዲህ ዛሬ ማለት ነው ይህንን ወረቀት እቃዎችን ማስገባት የምንችል ፎርም ዝርዝር ነው። ከላይ እጥፍ ያደረገው ወረቀቱን ስሜ ምናምን ነገር ያለበት ስለሆነ ስልክ ቁጥሬ ምናምን ማለት ነው። ለዛ ነው እጥፍ ያደረኩት ማለት ነው። እና ዋና ዋናዎቹ ነጥቦችን እነግራችኋለሁ ማለት ነው። ለምን ከዚህ በፊት ቪዲዮ እየረዘመብን ነውና አታስረዝሚብን ስላላችሁ ማለት ነው። ምንም ማድረግ አልችልም። ለምን እንደዚህ መረጃ ሲሰጥ የግዴታ መርዘም አለበት እያንዳንዱ ነገሮችን በ detail ስለምናገር ማለት ነው። ነገር ግን ዛሬ ቢያንስ እንኳን ከ13 እና ከ14 ደቂቃ ላለማስበለጥ እሞክራለሁ ማለት ነው። እና በዝርዝር አነብላችኋለሁ ማለት ነው። ምንድን ነው ከቀረጥ ነፃ የሆኑ እቃዎችን ማስገባት የምንችለው? ከዚህ በፊት 5 ዓመት ባለንበት ሀገር ውስጥ 5 ዓመት የሰራን እንዲሁም ደግሞ ህጋዊ ሆነን የመኖሪያ ፈቃድ ወይንም ደግሞ ቪዛ ያለን ሰዎች ነበረ እቃ መላክ የምንችለው ማለት ነው። ለዛውም ደግሞ መጠን አለው። ካርጎ ስንልክ ወይንም ደግሞ በ plane ም እቃ ይዘን ስንሄድ በኪሎ ወይንም ደግሞ መጠን አለው። ቴሌቪዥን ሲሆን መጠን አለው። የተለያዩ ነገሮችን ከባድ ነገሮችን ደግሞ መውሰድ አንችልም ነበር ከዚህ በፊት ማለት ነው። አሁን ግን ምንድነው የተለያዩ ኤሌክትሮኒክስ መውሰድ እንችላለን፣ ከባድ እቃዎችንም ማለት ነው። ከቤት እቃ እስከ ትልቅ እስከሚባሉ ነገሮችን ማለት ነው። በዚህ አጋጣሚ በዚህ የምነግራችሁ ነገር ማለት ነው አሁን በአረብ ሀገራት እቃ ይረክሳል ማለት ነው። ወይንም ደግሞ ሁለተኛው ወር ወይንም ደግሞ አሁን ሁለተኛው አንደኛው ወር ሊያልቅ ሲል ማለት ነው እንግዲህ ከ15 ቀን ወይንም ደግሞ ከ20 ቀን በኋላ ማለት ነው። ለምን February ውስጥ በጣም ይረክሳል የአረብ ሀገር እቃ ማለት ነው። የባንዲራቸው ቀን ወይንም ደግሞ በኩዌት ዓለም ኩዌት የሚባለው ወይም የባንዲራቸው ቀን ማለት ነው። እና 60% ነው፣ ከመቶ 60% ወይንም ደግሞ 40% ቅናሽ አድርጎ እቃዎችን ለተጠቃሚ ወይንም ደግሞ ለሕዝብ የሚያቀርብበት መንገድ ነው። ለምን የዛሬ ዓመት ነበረ እኔም እቃዎችን የገዛውና እጅግ በጣም በወረደ ዋጋ ቆንጆ ቆንጆ እቃዎችን መግዛት ትችላላችሁ። ለምሳሌ አሁን ብርድ ልብሶች ከሆነ፣ አልጋ ልብሶች ከሆነ መግዛት የምትፈልጉ፣ እንዲሁም ደግሞ የብርድ ልብሶች ከሆነ መግዛት የምትፈልጉ፣ በአጠቃላይ ከዚህ እስከዚህ የሚባል ነገር የለውም። እጅግ በጣም በወረደ እቃ ወይንም ደግሞ በወረደ ብር መግዛት ትችላላችሁ። በአረብ ሀገራት ያላችሁ አሁን ማለት ነው። እጅግ በጣም ወቅቱ የሚረክስበት ነው ማለት ነው። ልብስን ብትፈልጉ፣ የቤት እቃዎችን ብትፈልጉ፣ እንዲሁም ደግሞ እናንተ የምትገለገሉበት እቃዎችን ብትፈልጉ ማለት ነው ብዙ ነገሮችን በቅናሽ ወይንም ደግሞ ከ100% በ60% ብቻ መግዛት ትችላላችሁ ለማለት ነው። መቼ ነው? ከ20 ቀን ወይንም ከ15 ቀን በኋላ ይህን እድል ተጠቀሙ እንዳያልፋችሁ ለማለት ፈልጌ ነው። ይኸውም የምታውቁ ልጆች ትኖራላችሁ፣ ለማታውቁ ለማለት ፈልጌ ነው ማለት ነው። እና በዚህ ወር ወይንም ደግሞ በ February ወር ማለት ነው በአረብ ሀገራት እቃ የሚረክስበት ነው። በጣም የሚረክስበት እቃ ማለት ነው። የት መቼ መቼ ምናምን ወይም ደግሞ የትኛው ሱቅ ነው አትጠይቁኝ። ሁሉም ሱቅ ወይንም ደግሞ በቃ ሁሉም አሁን ኩዌት ውስጥ ማለት ነው እከሌ ሱቅ እከሌ ሱቅ የሚባል ነገር የለውም። ሁሉም ቦታ ከ100% 40% ቅናሽ አድርገው በ60% ለህዝብ ወይንም ደግሞ ለተጠቃሚ እቃዎችን ያቀርባሉ ለማለት ፈልጌ ነው። ሶላር ምንድነው ላላችሁ ወይንም ደግሞ ሶላር እንዴት ነው በአማርኛ ምንድን ነው የሚባለው፣ በአረበኛ ስሙ ምንድን ነው ብላችሁኛል። ሶላር ማለት በፀሐይ ብርሃን የሚሰራ ነገር ነው ማለት ነው። ልክ ፀሐይ ሲመታው ይውላል። ማታ ስታበሩትኝ እጅግ የመብራት ያህል ድምቀት የሚሰጥ ነው። በአረብ ሀገር ስሙ እንግዲህ በሳውዲ አረቢያ የሚታወቀው ሸምሲ በመባል ነው በአብዛኛው ማለት ነው። በኩዌትም አልፎ አልፎ ሸምሲ ብሎ የሚጠሩ ሰዎች አሉ፣ ወይንም ደግሞ በእያንዳንዱ አረብ ሀገራት ማለት ነው። ነገር ግን አሁን ትክክለኛ ሁኜ በ confidence የምነግራችሁ ነገር ማለት ነው ሸምሲ ወይንም ላምባ ወይንም ሌት ተብሎ ይጠራል ማለት ነው። እንዲሁም አሁን በክረምት እንግዲህ ጃኩር ወይንም ደግሞ ኬማ የምትሄዱ ድንኳን ውስጥ እንግዲህ እንሄድ አይደለ ትሄዱ አይደለ? እንደውም እነሱ ይዙታል። እንግዲህ እነሱ በቻርጅ ወይንም ደግሞ በቻርጅ የሚሰራ ነው፣ የመብራት ችግር ስለሌለባቸው ማለት ነው። ነገር ግን የዛን ሆኖ በፀሐይ ብርሃን የሚሰራ ወይንም ደግሞ የዛን ሆኖ በፀሐይ ብርሃን ሸምሲ፣ ላምባ፣ ሌት እፈልጋለሁ ብላችሁ ብትጠይቋቸው ማለት ነው ራሱ ሰዎቻችሁ search አድርገው የቱ እንደምትፈልጋችሁ ሊያሳያ Google Chrome ውስጥ ገብታችሁ search አድርጋችሁ download አድርጋችሁ ማለት ነው ለሰዎቻችሁ አሳዩአቸው፣ እነሱ ይገዙላችኋል። እና አሁንም በድጋሚ በስሙ በአረበኛ ሸምሲ፣ ላምባ ወይንም ደግሞ ሌት ይባላል ማለት ነው። እንግዲህ ቀጥታ ዛሬ ወደ መጣሁበት ነገር ወይንም ደግሞ ከቀረጥ ነፃ እቃዎችን እንዴት ማስገባት እንችላለን ለሚለው ነው። መጀመሪያ ግን ከዚህ ላይ ሂዳችሁ ማለት ነው ኤምባሲ ሂዳችሁ ወይም ደግሞ በአቅራቢያችሁ በሚገኘው ቆንስላ ጽሕፈት ቤት ሂዳችሁ እንደዚህ አይነት ወረቀት ይሰጧችኋል ወይም ደግሞ እነሱ በዝርዝር ይነግሯችኋል ማለት ነው። ማወቅ አለባችሁ ምን ምን እቃዎች ይፈቀዳሉ፣ ምን ምን እቃዎች አይፈቀዱም፣ ወይንም ደግሞ ምን አይነት ነገሮችን እቃዎች ነው ይዘን መሄድ የምንችለው ብላችሁ እንግዲህ እዚህ የተጠቀሰው አንዳንድ ነገሮችን ነው ይዛችሁ መሄድ የምትችሉ ማለት ነው። ኤሌክትሪክ ነገሮችን አንዳንድ፣ ለምሳሌ የልብስ ማጠቢያ ከሆነ አንድ፣ የፀጉር መሳሪያ ከሆነ ካክስ ወይንም ደግሞ መጠቅለያም ከሆነ አንዳንድ ማለት ነው። በአጠቃላይ ኤሌክትሪክ ነገሮች ማለት ነው አንዳንድ ብቻ ነው መውሰድ የምትችሉት ማለት ነው። ስቶቭ ወይንም ደግሞ ሲሊንደር ሊሆን ይችላል። አንዳንድ ነገሮችን ይዛችሁ የምትሄዱ ማለት ነው። ስለዚህ መጀመሪያ እቃ ከመግዛታችሁ በፊት በአቅራቢያችሁ በሚገኘው ቆንስላ ወይንም ደግሞ ኤምባሲ ሄዳችሁ ምን ምን አይነት ነገሮችን ወይንም ደግሞ ምን ምን ነገሮችን መውሰድ አለብን ብላችሁ የግዴታ መጠየቅ ወይንም ደግሞ ማጣራት ትችላላችሁ ማለት ነው። እኔም ባልሄድ ኑሮ ይሄንን ነገር ማወቅ አልችልም ነበር ማለት ነው። እኔም እንዳጋጣሚ ወሬ ነው የሰማው ከቁጭ ብሎ ሲያወሩ ከጎን ያሉ ልጆች፣ ከዛ በኋላ ነው እኔ የጠየኳቸው ማለት ነው። ወይም ደግሞ ሄጄ ያናገርኳቸው፣ ከዛ በኋላ እውነት እንደሆነ ያረጋገጥኩ ማለት ነው። እና ምን ለማለት ፈልጌ ነው፣ የሚፈቀዱ እቃዎች፣ የማይፈቀዱ እቃዎችን ወይንም ደግሞ የማይፈቀዱ እቃዎች በዛ ውስጥ ያሉና ማለት ነው ሄዳችሁ ማማከር ያስፈልጋችኋል ማለት ነው። እንግዲህ ቴሌቪዥን በአጋጣሚ ማለት ነው ከዚህ በፊት አሁን ምንድነው እቃ ስንወስድ እንዴት አድርገን ነው መውሰድ የምንችለው? ማለትም ሄድ ምን ምን እቃዎችን በ plane ስትሄዱ ማለት ነው እንደተለመደው 23 23 ኪሎ፣ 46 ኪሎ እና በእጃችሁ 7 ኪሎ ወይንም 10 ኪሎ መውሰድ እንደምትችሉ ይሄ እንዳለ ሆኖ ነገር ግን ቴሌቪዥን እስከ 50 ኢንች በእጃችሁ መውሰድ ትችላላችሁ። እንዲሁም ደግሞ ላፕቶፓችሁንና ሁለት ስልኮች እንዲሁም የስልክ ቀፎች እንዲሁም ደግሞ power bank ወይንም ደግሞ የስልክ ቻርጀር ሊሆን ይችላል። እነዚህ ነገሮችን አሁን መውሰድ ትችላላችሁ። ከእናንተ ጋር በ plane በእጃችሁ ይዛችሁ መሄድ ትችላላችሁ ማለት ነው። እንደገና ደግሞ ከዚህ በፊት ትልቅ ሻንጣዎች መወሰድ ይችሉ ነበረ በ plane። አሁን ግን ለመውሰድ ወይንም ደግሞ ለሚወርድ ለሰቃዩ ስለማይመች ከ32 ኪሎ በላይ በአንድ ሻንጣ መሆን የለበትም። ወይም ደግሞ ትልቅም ከሆነ ከ32 ኪሎ በላይ መብለጥ የለበትም። ለሚወስድ ለማነሰው ለሚጥለው ሰው ከባድ ስለሆነ ተብሏልኝ ማለት ነው። እና ምንድነው አሁን የምነግራችሁ ነገሮች እንግዲህ በዝርዝር ላስረዳችሁ ማለት ነው። ዋና ዋና ነገሮችን እንግዲህ አረቢያን መጅሊስ ሊሆን ይችላል። ወይንም ደግሞ አረቢያን መጅሊስ እስከነ ሁሉ ነገር እስከነ መጋረጃው እስከነ ከታች ወለል ልንጣፉ ወይም እስከነ ዞሊያው ማለት ነው። እሱን መውሰድ ትችላላችሁ። ቴሌቪዥን እንዲሁም ደግሞ መጠን ወይም ደግሞ ኢንቹ አልተገለጸም፣ እስከ 50 እስከ 60 ኢንች መውሰድ ትችላላችሁ። ከ32 ወይም ደግሞ ከዛ በታች ጀምሮ ማለት ነው እንደ ራሳችሁ ምርጫ። እንደገና ስቶቭ ወይንም ደግሞ የምግብ ማብሰሊያ ሲሊንደር እሱንም አንድ መውሰድ ትችላላችሁ። የልብስ ማጠቢያ ማሽን ከዚህ ሄዳችሁ laundry ቤት መክፈት የምትፈልጉ ልጆች ካላችሁ እሱን መውሰድ ትችላላችሁ። አንዳንድ ማለት ነው። ለ laundry የሚያስፈልጉት ነገሮች ራሳችሁ ታውቃላችሁ። አንዳንድ ማለት ነው። እንዲሁም ደግሞ ከዚህ ሄዳችሁ ማለት ነው ዘመናዊ የቡና ማሽኖችን እዚህ ገዝታችሁ ማለት ነው። ለምን አሁን ስለሚረክስ ማለት ነው። ዘመናዊ የቡና ማሽኖች ማለት ነው አሁን ስለሚረክሱ እነሱን መውሰድ ትችላላችሁ። ለምሳሌ የቱርክ ቡና ወይንም ደግሞ የፈረንሳይ ቡና እንዲሁም ደግሞ ከጎን የጀበና ቡና ለመስራት የምትፈልጉ ልጆች ማለት ነው ይህን ጥሩ አጋጣሚ ነው። እሱም አንዳንድ ማሽኖችን ይዛችሁ መሄድ ትችላላችሁ ማለት ነው። እንዲህ ማለት ነው ፍሪጅ አንድ መውሰድ ትችላላችሁ። ፍሪጅ ወይንም ደግሞ freezer የሚባለው በአረብ ሀገር የለም። እሱን ራሱ አንድ መውሰድ ትችላላችሁ በዚህ አጋጣሚ ማለት ነው። እንደገና ምግብ ማሞቂያ እሱንም ደግሞ አንድ መውሰድ ትችላላችሁ ማለት ነው። በአጠቃላይ ማለት ነው አንዳንድ እቃዎች ኤሌክትሮኒክስ ነገሮችን አንዳንድ ገብቷችኋል። ሶስት አራት ኤሌክትሮኒክስ ነገሮች ወይም አንድ እቃ የሆነው ለምሳሌ ለፀጉር ቤት መሳሪያ እንግዲህ ሁለት ካክስ መውሰድ አትችሉም፣ ሶስት ካክስ መውሰድ አትችሉም። ነገር ግን አንድ ካክስ መውሰድ ትችላላችሁ፣ ወይም ደግሞ ሁለት ሶስት መጠቅለያ መውሰድ አትችሉም ማለት ነው። አንዳንድ ነው። ከዚህ በፊት ደግሞ አንዷ እህቴ ባህር እንዴት ነው መላክ የምችለው ካርጎ ብላኛለች። እኔ ስለዚህ የማውቀው ነገር የለኝም። ባውቅ እንኳን እኔ በባህር እንድትልኪ ስለማልመክርሽ ወይንም ደግሞ እኔ በባህር ልኬም አላቅም፣ የላከም ሰው አጋጥሞኝ አያውቅም። ጠይቄም ስለዚህ ነገርም አውቄም የማውቀው ነገር የለኝም ማለት ነው። ነገር ግን አሁን ይሄ እድል ተጠቀሚ። እንግዲህ ጠፍተሽ ወይንም ደግሞ ህገወጥ ሆነሽ እንደምትሰሪ ነግረሽኛለኝ። ስለዚህ ይሄ እድል ማለት ፈልጌ ነው። በተለይ ደግሞ እንግዲህ ከ20 ወይም ከ15 ቀን በኋላ እቃ የሚረክስበት ነውና ይህንን አጋጣሚ ተጠቅማችሁ ግዙ ለማለት ፈልጌ ነው። እንደነገርኳችሁ መጀመሪያ ማለት ነው ኤምባሲ ወይንም ደግሞ በአቅራቢያችሁ በሚገኘው ቆንስላ ጽሕፈት ቤት ሄዳችሁ ስለዚህ ነገር ማጣራት ወይንም ደግሞ ማወቅ የግድ ይላችኋል ማለት ነው። እና ምን ለማለት ፈልጌ ነው ደግሞ ከዚህ በፊት አንዷ እህቴ ነገረችኝ፣ ትኬት እንዴት ነው መግዛት የምችለው እኔ ራሴ ብላኛለች። መጀመሪያ ሄደሽ ቢሮ ማማከር አለብሽ ማለት ነው። ልትሄጂ ስትይ እንግዲህ ትኬት ራስሽ መግዛት ስትችሊ መቼ መቼ እንደሆነ፣ መቼ መብረር እንደምትችሊ ወይም ደግሞ በረራሽ ሰዓት መቼ እንደሆነ፣ በአጠቃላይ እነዚህ ነገሮች አድርገው ስንት ብር እንደምትከፍሊም እነሱ ራሳቸው ይነግሩሻል እንጂ አሁን እኔ ይሄ ነው ይሄ ነው የምልሽ ነገር የለም። ለምን ቋሚ ወይንም ደግሞ አንድ የጸደቀ አቋም ስለሌለው ማለት ነው። እና ከዚህ በፊትም በእርግጥ እኔ ስለ ቀረጥ እቃ በፊት ተብሏል። ነገር ግን እቃ ካርጎ እያስከፈሉን ነው። ለአንዳንዳችሁ አያስከፍሉም፣ ለአንዳንዱ ደግሞ ያስከፍላል ብላችሁኛለኝ። ይሄ ምናልባት እንደ እድልም እንዳለ ሆኖ ነገር ግን አሁን አንዱን ቀረጥ የሚያስከፍሉበት አንዱን ቀረጥ የማያስከፍሉበት ምክንያት የለም ማለት ነው። ለምን አሁን አንድ አቋም ነው ያለው ለማለት ፈልጌ ነው። ስለዚህ አትፍሩ። እና ደግሞ ከቀረጥ ነፃ በእርግጥ እስካሁንም እየተወራ ያለ ነገር ነው። ነገር ግን ስለዚህ ከባድ ማሽኖች እንደ ቴሌቪዥን፣ ፍሪጅ ማለቴ ፍሪጅ፣ የእቃ የ laundry ማሽኖች፣ የፀጉር ማሽኖች፣ እንደዚህ ከባድ እቃዎች ወይም ደግሞ ኤሌክትሮኒክሶች እንዲሁም ከመኪና ጀምሮ ማለት ነው የተለመደ አልነበረም ማለት ነው። ወይ ደግሞ እንደዚህ የተለመደ ወይም ደግሞ አቋም የነበረው አልነበረም ማለት ነው። የተለያዩ ነገር ግን ይሄ ነገር የሚፈቀደው ወይም ደግሞ ለሽያጭ ወይንም ደግሞ ለንግድ አይደለም። የንግድ እቃዎች ወይም ደግሞ ለሽያጭ የሚሆኑ እቃዎችን አይፈቀድላችሁም። ምንድን ነው ለራሳችሁ መጠቀሚያ ወይንም ደግሞ ለግለሰቡ ወይም ደግሞ መጠቀሚያ መገልገያ የሆኑ እቃዎችን ብቻ ነው መውሰድ የምትችሉ እንጂ ከዚህ ለንግድ የሚሆኑ ወይም ደግሞ ለንግድ የሚሆኑ እቃዎችን ትርፍርፍ ወይም ደግሞ ሁለት ሶስት አራት ይዛችሁ መሄድ አትችሉም። እዚህ ልብ የምትሉት ነገር ማለት ነው። ሁሉንም አግበስበሳችሁ መውሰድ አትችሉም። ነገር ግን ራሳችሁ የምትጠቀሙበት ወይም ደግሞ ግለሰቡ የሚጠቀምበት እያንዳንዱ እቃዎች አንዳንድ ገብቷችኋል። አንዳንድ እቃዎችን መውሰድ ብቻ ነው የምትችሉ ማለት ነው። ሶፋ መውሰድ ትችላላችሁ። አረቢያን መጅሊስም ሊሆን ይችላል ማለት ነው። እንደገና ደግሞ ሌላው ቀርቶ የጁስ መፍጫ እንኳን ማለት ነው አንድ ብቻ ነው የሚፈቀደው ማለት ነው። እንግዲህ የወተት ማፍያ ማሽን አለ፣ እሱም አንድ ነው። የቡና ማፍያ ማሽን ከተባለ የቱርክ ቡና የምታፈሉት አንድ የቱርክ ማሽን፣ የፈረንሳይ ከሆነ ደግሞ እሱንም አንድ ብቻ ነው መውሰድ የምትችሉት፣ አንዳንድ ማለት ነው። እና ምን ለማለት ፈልጌ ነው፣ የተለያዩ ማሽኖችን ስታስገቡ በእያንዳንዱ አይነት አንዳንድ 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 ብቻ ነው መውሰድ የምትችሉ። ለምሳሌ ሁለት ፍሪጅ መውሰድ አትችሉም። ሁለት freezer መውሰድ አትችሉም። ሁለት ሶፋ፣ ሁለት የአረቢያን መጅሊስ ወይንም ደግሞ ሁለት ሶስት አራት የወለል ምንጣፎችን እንዲህ size ያላቸውን ከፍተኛ size ወይም ደግሞ ትልቆችን እነዚህ ነገሮችን መውሰድ አትችሉም ለማለት ፈልጌ ነው። እና ምንድነው እንግዲህ የነበረኝ ነገር ይሄንን ይመስላል። እጅግ በጣም አሪፍ ነገሮች ነው በዚህ አጋጣሚ ማለት ነው። እንግዲህ ጠፍታችሁ ወይም ደግሞ ህገወጥ ሆናችሁ የምትሰሩ እህቶች ወንድሞች እንኳን ደስ አላችሁ በድጋሚ። እንግዲህ ከቀረጥ ነፃ የሆኑ እቃዎችን እንደፈለጋችሁ ማስገባት ትችላላችሁ ማለት ነው። ነገር ግን እንዳልኳችሁ ኤምባሲ ሄዳችሁ መጀመሪያ ስለዚህ ነገር ማወቅ ያስፈልጋችኋል። ወይም ደግሞ ምን አይነት እቃዎችን ነው በዝርዝር አንዳንድ እቃዎችን ብቻ መውሰድ እንደምትችሉ ወይንም ደግሞ ሌላም ተጨማሪ መረጃ እነሱ ይሰጧችኋል ለማለት ፈልጌ ነው። እህቴ ደግሞ እየጠየቀችኝ ጥያቄ ማለት ነው ከዚህ በፊት እቃ እኔ ልኬ ሲሄድ እህቴ ሄዳ ነበረ ከዚህ በፊት ካርጎ ቀረጥ አስከፍለዋታልኝ። ነገር ግን ወረቀት እዚህ አጽፋለች። ነገር ግን አስከፍለዋታል ብለሽኛለኝ ማለት ነው። እንዴት እንዳስከፈሏት እኔም ራሱ ግራ ገባኝ ማለት ነው። ለምን ከወረቀት ነፃ የእውነትም የወረቀት ወይንም ደግሞ ከቀረጥ ነፃ እቃ ካስከፈለች ከወሰደች መክፈል አትችልም ነገር ነበር ማለት ነው። ነገር ግን ራስታ ወይንም ደግሞ የገዛችውን እቃ ማስመዝገብ አልቻለችም ይሆናል። ለምሳሌ ከቀረጥ ነፃ ስታጽፉ የገዛችሁትን እቃ የተለበሰም ሊሆን ይችላል፣ የተገለገላችሁበት ወይንም ደግሞ ከዚህ በፊት የተጠቀማችሁበትም ነገር ሊሆን ይችላል። በነገራችን ላይ ከዚህ በፊት የተገለገልንበት ወይ ደግሞ የተጠቀምንበትን ልብስም ቢሆን መውሰድ እንችላለን ወይ ብላችኋል። አዎ መውሰድ ትችላላችሁ። እና ምን ለማለት ፈልጌ ነው እህቴ፣ በዚህ አጋጣሚ ከዚህ በፊት እንግዲህ እህትሽ ስትልክ ቀረጥ የከፈለችው ምን ለማለት ፈልጌ ነው፣ ምናልባት ማለት ነው ስታጽፍ እንግዲህ ሁሉንም እያንዳንዷን በ detail ነው ማስመዝገብ ያለባት። ምናልባት ከዛ ውስጥ የረሳችው እቃ ኑሮ ወይም ደግሞ ያላስመዘገበችው ወይም ደግሞ ያላጻፈችው እቃ ካለ አዎ ከዚያ ሳይወትን ከስም ዝርዝሩ ከሌለ የወሰደችው እቃ ያስከፍሏታል። ነገር ግን ከዛ ያስመዘገበችው ወይም ደግሞ ወረቀቷ ላይ ተጽፎ ያለው ነገር እንትን ካላለ፣ ከጻፈች ወይም ደግሞ ያነ ስም ዝርዝር ካለ ማለት ነው፣ ከስም ዝርዝር ውስጥ ያሉ እቃዎችን በአጠቃላይ አያስከፍሉም። ነገር ግን ከስም ዝርዝር ውጭ ከሆነ ያስከፍሏታል ለማለት ፈልጌ ነው። ስለዚህ ካርጎ መላክ የምንችለው
በፊት አንደኛችን የማንመለስ ሰዎች ብቻ ነበረ ካርጎ 5 ዓመት ሰርተን ላንመለስ ነበረ ካርጎ የምንችል እንጂ ደርሶ መልስ አይቻልም ነበር። አሁን ግን ደርሶ መልስም ካርጎ ማድረግ ትችላላችሁ ማለት ነው። እንግዲህ ውድ የሀገሬ ልጆች፣ እንግዲህ ለሌላ ጊዜ በሌላ ቪዲዮ እንገናኛለን። እንግዲህ ቸር ከሰነበትን ፈጣሪ ለዛው ያብቃን ያገናኘንና እጅግ ከልቤ ስለምሰጡኝ ነገር አመሰግናለሁ። ፈጣሪ ከልቤ ያክብርልኝ። ሁላችሁንም ወዳችኋለሁ። ቻው።